ጀዛኩም ላሁ ኸይረን ባረከላሁ ፊኩም። አላህ ያክብራችሁ። ይህንን ለዓሊሞች ያላችሁን ክብር በሞቱ ጥለት ብቻ ሳይሆን በሌላ ጊዜው ሰልፉም እጀባውም ክብሩም በዚህ መልኩ ይቀጥል። አላህ ያክብራችሁ። በትም በርቀትም መጠበቅና መከታተል ያስፈልጋል። ግልጽ ነኝ? ይሄ በጣም መሰረታዊ ጉዳይ ነው ማለት ነው። ሌላው አካባቢ እኮ እንደኛ እኛ ለኢማሞችም ለዓሊሞችም የምንሰጠው ክብር ከቃል የዘለለ ስላልሆነ ነው። አፉ በሉኝ ስል እናከብራችኋለን እንላለን፣ በቃል እንወዳችኋለን እንላለን። ዓሊሞቻችን ኢማሞቻችን እንዲሁ በቃል ብቻ መውደድ የሚጠቅም ጉዳይ አይደለም። እንክብካቤ እናደርግላቸውም። ዛሬ እንኳን ላይ ሆነን የሚያሳፍር ድርጊት ነው ስናደርግ የነበር ነው። ያ የሚያሳፍር ድርጊት ምንድን ነው? ኢማሙ ኢዳ አለባቸው። ሰላተል ጀናዛ ከመስገዳችን በፊት ዕዳ እንስገድ ብለን እናወራ ነበር። ይሄ አሳፋሪ ጉዳይ ነው። ኢማሙ የቲም ልጆች አሏቸው ብለን እናወራ ነበር። ይሄ አሳፋሪ ጉዳይ ነው። እንዴት አንድ ዓሊም አንድ ኢማም ይህንን ትልቅ ዲናዊ ኃላፊነትን ተሸክሞ ስለሱ ልጆች፣ ስለሚኖርበት ቤት፣ ስለሚበላው፣ ስለሚጠጣው፣ ስለሚሄድበት ትራንስፖርት እንዲያስብ እንዴት ነው እኛ ዝም የምንለው? ለራሳችን ጉዳይ ከምንጨነቀው በላይ አንድ ዓሊም እኮ አንድ አካባቢ ላይ በሚሆንበት ጊዜ ብርሃን ነው። ለአካባቢው፣ ለሀገሩም፣ ለምድርም ብርሃን ነው። ልጆቻችን እዛ እንልካለን። የብዙዎቻችን ልጆች አባት ሆኖ ተርቢያ የሚያደርግ የሚያቀራ ሰው የሚኖርበትን አህዋል የማናቅ ከሆነ፣ የሚኖርበትን ቤት የማናቅ ከሆነ፣ የሚበላውን የሚጠጣውን ማህበራዊ ሁኔታው ምን እንደሆነ፣ ኢዳ ይኖርበት አይኖርበት፣ ይቸግረው አይቸግረው የማናቅ ከሆነ ዓሊሞቻችንን እንወዳቸዋለን፣ እናከብሯቸዋለን። ውሸት ነው፣ ውሸት ነው። ስለዚህ እኚህ ሰው የት ሰፈር ውስጥ ነው የሚኖሩት? ምን አይነት ቤት ውስጥ ይኖሩ ነበሩ? ታላቅ ዓሊም መሆናቸው ስንቶቻችን እናውቃቸዋለን? ታላላቅ የዓለማችን ብርቅዬ ከሚባሉ ታላላቅ ዑለሞች ከነ ሼክ ኢብኑ ዑሰይሚን ድረስ የቀሩ ዓሊም ስለመሆናቸው ስንቶቻችን እናውቃለን? ገጠር በነበሩበት ሰዓት ላይ በአህባሽ ግፊትና ትንኮሳ ተፈናቅሎ እዚህ መጥቶ በርካታ ደረሶችን በርካታ ማህበረሰቡን በዕልም ሲያንጹ የነበሩ ዓሊም ስለመሆናቸው ስንቶቻችን እናውቃለን? ቤታቸው ውስጥ ደግሞ የተወሰኑ ችግሮች እንደነበሩባቸው ስንቶቻችን እናውቃለን? እስከ ዕለተ ሞታቸው ድረስ። ይህ በጣም ነውር አሳፋሪ ነገር ነው። ከአሁን በኋላ በየሰፈራችን ያሉ ኢማሞቻችን አህዋል፣ ሙአዚኖቻችን አህዋል፣ ዓሊሞቻችን አህዋል፣ ዳዒዎቻችን አህዋል የማንከታተልና ማህበረሰቡ ኃላፊነት የማይወስድ ከሆነ አደጋው ከባድ ነው። ቅድም ላይ ተናግሬያለሁ። ለዓሊም ስቦት የሚለመንለት ከሆነ፣ ለደሞዙ ከመስጂድ የሚለመንለት ከሆነ እንዴት ልጆቻችን ዓሊም የመሆን ፍላጎት ያድርባቸዋል? እንዴት ሰው እግሩን አጥፎ ዓሊም ስር ተቀምጦ ዕልምን ነቅል ለማድረግ ለመቀበል እንዴት ይነሳሳል? ወጣቱ አቅል ውስጥ፣ ታዳጊ አቅል ውስጥ ዓሊም መሆን ድሃ መሆን ነው። ኢማም መሆን ድሃ መሆን ነው። ከመስጂድ እየተለመነለት መኖር ነው። እንዲህ አይነት ህይወትም አይቀርብኝ፣ ዲኔን የማስተካክልበት፣ ዒባዳዬን የማስተካክልበት፣ ዓቂዳዬን የማስተካክልበት ከተማርኩኝ ይበቃኛል ብሎ ዕልሙ ውስጥ ተዓሙቅ ማድረግ፣ ጥልቅ ጠልቆ መሄድ ጉዳይን ወደ ጎን ያደርገዋል። ይሄ ከባድ አደጋ ነው። እነዚህ እኮ በከተማችን በየአካባቢው የምናያቸው ዓሊሞች በግላቸው ጥረት ቆሎ በልቶ ተርቦ ገጠር ለገጠር ተንከራቶ ተምሮ እዚህ ወደ ከተማ ይመጣሉ። የከተማ ሰው ክብራቸውን አያውቅም። አፉ በሉ። የከተማ ህዝብ የዓሊምን የዕልምን ክብር አያውቅም። የገጠሩ ገበሬ ይሻላል። ከኛ ከከተማው የገጠሩ ገበሬ 100,000 እጅ ጊዜ ይበልጣል። ለምን? ከሚያርሳት ራሱ በችግር ውስጥ ሆኖ ከልጆቹ አስቀድሞ ነው ደረሶችን የሚያበላው። ወደ ወሎ ሂዱ፣ ወደ ሐረር ውረዱ፣ ወደ አርሲ ባሌ ሂዱ፣ ወደ ጅማ ሂዱ። ገጠር ያለው ሰው በኑሮ ከአብዛኛው ከተማ ካለው ነጋዴ እጅግ በጣም ያነሰ ነው። ምስጋና ለነሱ ይገባ፣ ክብር የነሱ ነው። እነዛ አብልቶ ከልጆቹ አስቀድሞ አብልቶ ዓሊም አውጥቶልን ወደ ከተማ ይመጡና ክብር ያጣሉ።
ዕልም ክብር የለም እዚህ ከተማ ውስጥ። ዓሊም ክብር የለውም። ዳዒ ክብር የለውም። ዳዒ ሲባል በድህነት እንዲኖር ነው እዚህ ከተማ የሚፈለገው። ዳዒ ሲባል ከየመስጂዱ ሳጥን እየተደበደበ ደሞዝ እንዲከፈለው ነው የሚታሰበው። ይሄ በጣም አደገኛ ነገር ነው። መቆም መቻል አለበት። በዓሊም የሚቆጠሩ ዓሊሞች፣ በጣት የሚቆጠሩ ዓሊሞች ናቸው ያሉት እንደ ሀገርም ስትወስድ። ይሄ ደግሞ ከቂያማ ምልክቶች ውስጥ አንዱ ነው። ዕልም እየጠፋ መሄድ፣ ዓሊሞች በሞት እያለቁ መሄዳቸው፣ የሚተካቸው ሰው መጥፋት፣ ይህ አደገኛ የሆነ implication ነው ያለው። ስለዚህ ውድ ወንድሞች ይሄ በጣም ሊታሰብበት ይገባል። ወደ ዛሬ ወደ ተከሰተው እጅግ በጣም ልብን የሚያደማ እጅግ አስደንጋጭ ክስተት ስንመጣ እስካሁን ግልጽ የሆነ ነገር የለም። መላምት ነው ያለው፣ ሹብሃ ነው ያለው፣ ጥርጣሬ ነው ያለው። በዚህ አይነት ሰዓት መቆጠብ ነው የሚያስፈልገው። ለምንድን ነው መቆጠብ የሚያስፈልገው? ንጹህ የሆነን ሰው ልንዘልመው እንችላለን። ከወንጀሉ ንጹህ የሆነውን ከድርጊቱ ሩቅ የሆነውን ሰው ልንበድል እንችላለን። አንድ ሁለተኛ፣ በሰዎች መካከል ሌላ ግጭት ፈጥረን ለሌላ ጥፋት ልንዳረግ እንችላለን። ሌላ ህይወት ለመጥፋቱ ምክንያት ልንሆን እንችላለን። ሶስተኛ፣ እውነተኛ ወንጀል ፈጻሚው እንዲበሰበስና እንዲደበቅ ሌላ አማራጭ ልንከፍትለት እንችላለን። ስለዚህ የሚመለከተው አካል ከኢትዮጵያ ከአዲስ አበባ እስልምና ጉዳዮች ጋር በመሆን ጉዳዩን ክስተቱ ከተከሰተበት ሰዓት ጀምሮ እየተከታተሉ ነው ያሉት። በርካታ ፖሊሶች ማታ ድርጊቱ እንደተፈጸመ እዛው ነበሩ። እስከ ላይም ድረስ ጉዳዩ communicate ተደርጎ እያጣሩ ነው ያሉት። የጥርጣሬ ምንጮች፣ የጥርጣሬ dot ኦችን እየቀጣጠሉ ነው ያሉት። እነዛ የጥርጣሬ ነጠብጣቦች ተቀጣጥሎ ትክክለኛ የሆነ ነገር ላይ እስኪደረስ ድረስ በ social media ከሚሰራጩ ነገሮች አላህን ፈርተን መቆጠብ መቻል አለብን። ግልጽ ነው አይደል? አዎ። አላህ Subhanahu Wa Ta'ala يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا፣ ተብራሩ ይላል ወሬ ሲመጣላችሁ። ለምን? أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ንጹህ ሰዎችን ጎድታችሁ በኋላ ትጸጸታላችሁ። ጥፋት አጥፍታችሁ የማይስተካከል የማይታረምን ጥፋት አጥፍታችሁ ሌላ ጸጸት ውስጥ ልትገቡ ትችላላችሁ ይለናል አላህ። ስለዚህ ውድ ምእመናን እኛ አንድ መሆን መቻል አለብን። መደማመጥ መቻል አለብን። ዑለሞቻችንን በቅርበት መከታተል መቻል አለብን። ውሏቸውን፣ ጉዟቸውን፣ መሄጃ መምጫቸውን ማወቅ መቻል አለብን። በጣም የሚያሳዝነው እኚህ ታላቅ ዓሊም ማታ ሲሞቱ አብሯቸው የነበረው አንድ ወንድማችን አይነ በሲር የሆነ ወንድማችን ነው አብሯቸው የነበረው አሉ። ምንድነው ሲባል እሳቸው ሁሌ እሱን ወደ ቤት አድርሶት ከዛ በኋላ ወደ ቤታቸው ይሄዳሉ አሉ። ሱብሃንአላህ። በሰበቡ ደግሞ መብራት መጥፋቱ ሌላኛው ተጨማሪ ምቾት ነው የፈጠረው ለሌላው አካል። ስለዚህ እነኚህ ሼክ በዚህ አካባቢ ላይ ያ መስጂዱ ማህበረሰብ የሆነ ጥርጣሬ ከነበራቸው ልወቅሳቸው አይደለም፣ ለሌላ ትምህርት እንድንወስድ ነው። ጥርጣሬ የነበራችሁ እንደሆነ ሸክ የነበራችሁ እንደሆነ እንዴት ነው በዚህ መልኩ ዝም ብሎ በዛን ሰዓት ብቻቸውን ሊለቀቁ የቻሉት? ይህ በጣም ልንማር የሚገባ ጉዳይ ነው ማለት ነው። ዓሊሞቻችን ብሎ ማለት ብርሃኖቻችን ናቸው። እነሱን ባጣን ቁጥር ጨለማ ነው እየነገሰብን የሚሄደው። ስለዚህ አደራ እምላችሁ ነገሩን አግባብ ባለው በተቋማችን በኩል መስመሩን ጠብቆ የግድያው ትክክለኛ መነሻና ገዳይ ወይም ገዳዮች በቀጥታም ሆነ በተዘዋዋሪ እጃቸው ያለበት ሰዎች በአጠቃላይ በግልጽ እስኪነገሩን ድረስ በሰብርና በትዕግስት መጠበቅ አለብን። አላህ Subhanahu Wa Ta'ala እሳቸውን በጀነተል ፊርደውስ ይቀበላቸው። የቲም ልጆቻቸውን ከዛሬ ጀምረን አሁኑን ለሳቸው ተብሎ የተከፈተው account አለ። ላይ በነበርንበት ሰዓት ላይ እዳቸው በተወሰነ ደረጃ ወደ 3 ሚሊዮን አካባቢ ነበር። Almost ወደ መዘጋት ሄዷል። ያ ግን በቂ አይደለም። ህፃናት ልጆቻቸው አሏቸው። ለአቅመ አዳም ያልደረሱ ለአቅመ ሔዋን ያልደረሱ ህፃናት ልጆች ስላሏቸው የ account ይነገራቸዋል። እዚህ ያለው ሰው ካለው ሞባይል account ኡ transfer ቢያደርግ ብዙ ነገር ይሸፍናል ማለት ነው። ይሄን የምናደርገው ቀዳ ነው የምናወጣው። ግዴታችንን ስላልተወጣን ቀዳ ነው የምናወጣው ማለት ነው። አዳን አይደለም። ለሌላ ጊዜ አዳ እናደርጋለን፣ ግዴታችንን እንወጣለን። ይህንን ነው የምላችሁ። ሁላችንም ቀልባችን አንድ እናደርግ፣ ዑለሞቻችንን እንንከባከብ፣ የዕልም ማዕከላትን እንከታተል፣ እንንከባከብ። ለኢማሞችና ለሚኸድሙ ሰዎች ትልቅ ቦታ ትልቅ ክብር ሰጥተናቸው አጠገባቸው እንሁን እላለሁ። ሁለት ወንድሞች እዚህ ጋር ከኔ ጋር አሉ። እነሱም የሚያስተላልፉትን መልእክት በጋራ እንሰማለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ያው የአባታችንን ሀዘን ከሰማን በኋላ ትናንትና ማምሻውን ጀምረን ቦታው ላይ ለመገኘት ሞክረናል። ሆስፒታል ላይም የነበረውን ሂደት እንደሰማን ወደ ሆስፒታል መሄዳቸውን ሪፖርት ሲደርሰን ከአዲስ አበባ መጅሊስ የተወሰኑ ወንድሞች ስራ አስፈጻሚዎች ሰባስበን ቦታው ላይ ተገኝተናል። የነበረውን ሂደት እየተከታተልን ያለነው ሙሉ በሙሉ። አንድ ነገር ዛሬ የአዲስ አበባ ህዝበ ሙስሊም እንዲያውቅ የምንፈልገው ነገር አለ። መረጃ በጣም ከባድ ነገር ነው። ትላንትናም እውነታዎችን ለመፈለግ ተግዳሮትም የነበረው በዋናነት እኛው በምናናፍሰው መረጃዎች ላይ ነበረ። እኛ የምናወራቸው ወሬዎች ምናልባት መላምቶች ሊሆኑ ይችላሉ። እውነታው የት ነው ያለው? ምንድነው ከዚህ በኋላ የሆነው? አድራጊው ማን ነው የሚለውን ተጨባጭ መረጃዎች በሌሉበት አንዳንድ መረጃዎች ቀድሞ እየወጡ ለምርመራና ለመርማሪዎች ሁሉ አስቸጋሪ ሆኗል። ይሄ ማለት እውነታውን እንዳናገኝ ችግር ይፈጥርብናል ማለት ነው። ሌላው ማህበረሰብ በእንደዚህ አይነት ጉዳይ ላይ የያዘውን መረጃ ይዞ በውስጥ ነው የሚያስቀምጠው። እኛ ቀድመን ስናወራ ነበረ። የምርመራው አቅጣጫ ወደ አንድ ነገር ብቻ ሆነ። ይሄ አግባብነት ያለው አይደለም ብለን እኛ ትናንት እንደ መጅሊስ ከመርማሪ አካላቶች ጋር ከኮሚሽነሮች ጋር በሙሉ ስንነጋገር ነበረ፣ ሙሉውን ማለት ነው። እኛ የምንፈልገው እውነታው ተጣርቶ እንዲነገረን ነው። ማንም ይሁን ማንም ከየትኛውም አቅጣጫ ይሁን ከፊት ለፊትም ያለውን ከኋላም ያለውን ማወቅ አለብን። ይሄ በግልጽ የተነገረ አቋም ነው። ይሄ እስኪነገር ድረስ ግን አንዳንድ ጊዜ ቀድሞ እየወጡ ያሉት የቤተሰብ ሀጃ ነው መሰል ሂደት ነው እየተባለ የሚናፈሱት ምርመራ ጉዳዩ ላይ ችግር ስለሚፈጥር ሙስሊሙማ ከዚህ ጉዳይ ሊጠነቀቅ ይገባል የሚል አቋም አለን። አሁንም ይህንን እንድታቁልን እንፈልጋለን። ወሬው ሌላ መረጃ እንኳን ቢሆን ከምን ጋር ተያይዞ ነው ይሄ ነገር የተፈጠረባቸው? እውነት የቤተሰብ ጉዳይ እዚህ ጋር ያደርሳሉ ወይ? ምንድን ነው ያለው የሚለውን ነገር በጥልቀት ማየት ያስፈልጋል። ስለዚህ እዚህ ያለነው ማህበረሰብ ለሌላውም ቢሆን ለቀጣይም ጊዜያቶች ቀደም ሲል ኡስታዝ ካሚል ሸምሱ እንዳስቀመጠው ኢማሞቻችንን ዑለሞቻችንን የመጠበቅ ኃላፊነት የኛው ነው። እኛ ሳንጠብቃቸው የሚፈጠሩ አደጋዎች ኋላ ደግሞ መረጃን በማዛባት ሁለተኛ ስህተትም እንዳንፈጥር ምን መደረግ አለበት የሚለውን ዛሬ ላይ ሂደቶችን እንደ ቀድሞ አይደለም። ከመሬት ተነስተን የምንሄድበት ሂደት የለም። እስከ መጨረሻው ድረስ ይህንን ጉዳይ እልባት እንዲሰጡን ዛሬም ሙሉ በሙሉ ምርመራው እንዲካሄድ አሁንም ጉዳዩ እስከ መጨረሻ ክትትል የተደረገበት ስለሆነ የዚህ ውሳኔ ውጤት በትዕግስት እንድትጠባበቁልን መልእክታችንን እናስተላልፋለን ኢንሻአላህ። ኡስታዝ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከመልእክት አንጻር አብዛኞቹ ነገሮች ተላልፈዋል። ሐቂቃ ያው በየትኛውም መንገድ ለራሳችንም ስንል ጭምር ነው ከእነዚህ አይነት ወሬዎች የምንቆጠበው። የጉዳዩን ደብዛ ከማጥፋትም ባሻገር ሁላችንም አኼራ አለብንና በዚህ ልክ እንቆጠብ የሚለውን መልእክት አብዛኞቻችን እንደተቀበላችሁ ተስፋ አደርጋለሁ። ከዚያ ባለፈ ግን ሐቂቃ በየትኛውም አጋጣሚ በተከሰተው ክስተት ላይ ማዘንና ተገቢውን ነገር ማድረግ እንደተጠበቀ ሆኖ አሁን ላይ ምን ይጠበቃል ከኛ ሲባል የመጀመሪያው በትዕግስት ተረጋግቶ መቆየት አንዱ ኃላፊነታችን ሲሆን፣ ሁለተኛው እኚህን ሼህ እንደተባለው ሐቂቃ ዑለሞቻችን ላይ ብዙ ቀዛ አለብን፣ ብዙ ዕዳ አለብን፣ ሐቃቸውን ከፍተኛ የሆነ ተቅሲር አለብንና ይሄኛውን እንደ ማህበረሰብ ማስተካከል ቀጣይ የህይወት ፕሮግራማችን ይሆናል። አሁን ግን ዛሬ ላይ ተሰብስበን ይሄ ሀዘን ይሄ ቁጭት ገንፍሎ እንድንመጣ ያደረገን ወንድሞች ሐቂቃ ቢያንስ አንድ ነገር ሰርተን መሄድ አለብን። ቅድም እዛ ቤት አካባቢ ላይ መስጂድ ላይ የተሰበሰቡ ወንድሞች ቢያንስ ዕዳውን በሆነ ያህል ደረጃ መሸፈን ከቻሉ አሁን ላይ ደግሞ ያንን እድል ያላገኘ ልክ ሰላተል ጀናዛ ያመለጠው ሰው እዚህ ኸይር ስለሆነ ሊያመልጠን አይገባም ብለው እንደሰገዳችሁት ሁሉ እዚያ ኸይር ላይ መሳተፍ ያልቻላችሁ ወንድሞች እንደ 2 ደቂቃ ብቻ 2 ደቂቃ ብቻ ይሄን account እንንገራችሁና ነገ ከነገ ወዲያ ስለ ንያ አይደለም። ይሄንን ነገር ዛሬ ትልቅ ተሞክሮ ነው ያየነው። ይሄን ያህል ዕዳ አለብን ሳንጨርስ አንሰግድም ተባለ። አልሐምዱሊላህ ቢያንስ መስገድ የቻልነው ዕዳው ገብቶ ነው account ላይ። ስለዚህ አልሐምዱሊላህ ትልቅ ነገር ነው። አሁንም ግን ቢሆን ሐቂቃ ሀያታቸውን ቅድም እንደተባለ ልጆቻችን ብቻ ሳይሆን ሐቂቃ እኛንም ሲያስተምሩ ብዙ ዕዳ አለብን። ሐቂቃ ለአንድ አካዳሚ ትምህርት ምን ያህል ነው አንድ ሰው 12 ዓመት እስኪማር ድረስ invest የሚያደርገው? ስለዚህ ዕዳዎችም አሉብንና እኔ account ኡን ልንገራችሁና አንድ ደቂቃ እዛ ላይ ያልነበራችሁ ሰዎች፣ ይሄን ኸይር መሳተፍ ያልቻላችሁ ሰዎች ሞባይሎቻችሁን ከቀረጻ ወደ ንግድ ባንክ application ወደ account ኣችሁ ግቡበትና አንድ ደቂቃ ብቻ እሱን እንጠቀም ኢንሻአላህ። ባረከላሁ ፊኩም። 1000 እድል ሰጣችኋለሁ። አንድ ያስተላልፈን ይሄን ነገር ከፍ እናድርግ። 1059 27 16 309። እደግመዋለሁ። 1059 27 16 309። ጀሚል ሁሴን፣ ሲሩ ሐሰንና አብዱ ዑስማን የሚል ስም ነው ያለው በሶስት ወንድሞች። ድምጽ አንዴ ድምጽ ይደገምና
አንድ አንድ ይደገም ኡስታዝ።
1000 1059 27 16 309። አንዴ ደግሞ አለው 1059 27 16 309።
ጥሩ ነው። አንድ ማሳሰብ አለኝ። ኡስታዝ ካሚል ሰዒድ ከፊት ለፊት አዩብ እያየናችሁ ናችሁ። በዚህ አጋጣሚ አረቦች የሚሉት ነገር አለ፣ رب صدفة خير من ألف ميعاد። ይህንን ሰው የምታገኙት ካሚል ሸምሱ የመጅሊሳችን አማካሪ ነው። ሰዒድ አዩብ ዑለማዎች መጅሊስም አለ። ሁሌ መውራት ሳይሆን system ለዑለማዎች ዘርግታችሁ account ከፍታችሁ በይተል ማል እስልምናን ከፍ ማድረግ አለባችሁ። እናንተ ከጀርባችሁ ያለው ሰው ይዛችሁ ነው። አሁን እኛ ቢሮ ብንመጣ አናገኘው፣ ምክር አናቀብል፣ አሰጡ፣ ፖሊስ ይጠበቃል። ስለዚህ አላህን ፍሩ። እናንተ كلكم راع وكلكم ለቅሶ ውድ ነው። እኔ አረብ ሀገር ቆይቼ መጥቻለሁ። ለቅሶ እዚህ ሀገር ውድ ነው። አሁን ለመቅበር ቦታ ያዝ በዚህ ያዝ ይባላል። እናንተ አሁን እድልን አግኝታችኋል። ባለሀብቱንም ዑለማውንም ዳዒውንም ለየት ያለ ቢሮ ከፍታችሁ ዑለማዎቻችን እንካድም ዳዕዋው እንዴት ይሰራጭ የሚለውን ነገር ኮሚቴ መርጣችሁ መስመር ዘርግታችሁ account ከፍታችሁ ካድሙን።
ኢንሻአላህ ኢንሻአላህ
ይሄ የኔ የግል አደራ ነው ለሁሉም ጭምር።
ኢንሻአላህ።
ጀዛኩሙላሁ ኸይራን። የአባታችንን አደራ የመጅሊስ አመራሮች እዚህ የወጣ ነው ብቻ የወጡ ብቻ ሳይሆኑ እዚሁ አሉ።
ሰምታችኋል። አዳም።
መጅሊሱም ያው እንደምታውቁት አሁን ነው መስመር ይዞ በትክክለኛው ራሱን አቋቁሞ እየሰራ ያለው። የመጀመሪያ ትልቁ ትኩረቱ ለዕልምና ለዑለሞች የሚሰጠው ትኩረት ነው። ምንም ጥያቄ የለውም። ኢንሻአላህ በዚህ ላይ የማይሰራ ከሆነ ምኑ ላይ ነው የሚሰራው? የመጀመሪያ ትልቁ ነገር እዚህ ላይ ነው። የተለያዩ ፕሮጀክቶችን ቀርጾ በዚህ ጉዳይ ላይ እየሰራ ነው ያለው። በትዕግስት ብቻ ጠብቁ። አሁን እቺን account ለመጨረሻ ጊዜ ደግማታለሁኝ። 1059 27 16 309።